በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ ትልቅ ስፍራ የሚሰጠው አብይ ጾም መገባደጃው ሲደርስ በቤተ ክርስቲያኑ ዘንድ በድምቀት የሚዘከር የመጨረሻ ሳምንት ሰሞነ ሕማማት በመባል ይታወቃል። ሰሞነ ሕማማት የራሱ የሆነ ሃይማኖታዊ አመጣጥና ተምሳሌትነት ያለው መሆኑ ይገለጻል።
በቤተ ክርስቲያን ያው የግዕዝ ቋንቋ ነው። ሐመ ታመመ የሚል ነው። ሕማማት ስንል ያው ሕማሞች ማለት ነው። በአጠቃላይ ግን የሚያዘክረው ሰማይና ምድርን የፈጠረ እግዚአብሔር ዓለምን ለማዳን፣ ዓለምን የፈጠረው እግዚአብሔር ዓለምን ለማዳን በለቢሰ ሥጋ ወደዚህ ምድር መምጣቱን፣ በኪደተ እግር እየተመላለሰ ዓለምን ማስተማሩን መምከሩን፣ ከዚያም በኋላ እንደገና በመጨረሻም በቀራንዮ ተሰቅሎ ዓለምን ያዳነበት ጊዜ የምናስብበትና ስለ ሰዎች የታመመበት መከራ የተቀበለበት ውጣ ውረዱን የምናስብበት ሳምንት ማለት ነው። በአጠቃላይ ሕማማት የሚለው የክርስቶስን መከራ የምናስብበት ሳምንት ማለት ነው። በሌላ አባባል ሕማማት በምሳሌያዊነቱ ደግሞ በዚህ በሕማማት ለምሳሌ መስቀል መሳለም የለም፣ እንደዚህ አይነት ነገሮች የመሳሰሉት በቤተ ክርስቲያን የሚተገበሩት ብዙ ነገሮች ይታገዳሉ። ማለት ቀኖና ይገድባቸዋል። ለምን የሚለው ስንመለከተው ያው ለአዘክሮ ነው፣ ለማሳሰብ ነው። መታሰቢያነቱ ለብሉይ ኪዳን ነው። በብሉይ ኪዳን ይህ ሁሉ ነገር አልነበረም፣ ይህ ሁሉ ጸጋ አልተሰጠንም ነበረ፣ ይህ ሁሉ ክብር አልነበረምና ያንን ክብር ያጣንበት ዘመን ነበረ፣ የጨለማ ዘመን የሚል ያንን ዘመን የምናስብበት ነው ሕማማት።
በቤተ ክርስቲያኒቱ ሳምንቱን ሙሉ በዜማ በምንባብና በክዋኔ የሚታጀበው የሕማማት ሥነ ሥርዓት የሚመራበትና በየዓመቱ ለአንድ ሳምንት ብቻ የሚያገለግል ልዩ መጽሐፍም አለው። ይህ መጽሐፍም ግብረ ሕማማት በመባል ይታወቃል።
ለዚህ ደግሞ የተቀመመ የተለካ የተመጠነ የሌሊትም የቀንም መጽሐፍ አለው። ግብረ ሕማማት ይባላል። ግብረ ሕማማት የሚባለው መጽሐፍ ላይ ስናነበው መጽሐፍ የሚጀምረው በኦሪት ነው። መሰረቱ ኦሪት ስለሆነ በአንጻሩ እንደገና የብሉይ ኪዳን ብቻ ሳይሆን ደግሞ በሐዲስ ኪዳንም ደግሞ በእያንዳንዱ ጊዜ በየሰዓቱ ወንጌል አለው የራሱ የሆነ፣ ያንን ተቀምሞ የሐዲስ ኪዳን መጻሕፍትም አሉ ማለት ነው። የዚህ ብቻ አይደለም። በዘመነ ሊቃውንት እንደገና ከመጻሕፍተ ሊቃውንት ደግሞ ድርሳናቱ ሁሉ ተቀምመው ደግሞ በዚያ ላይ ደግሞ እነኚህ የሊቃውንት መጻሕፍትም አሉ። ከዚያ ስንመጣ አራተኛው ጉባኤ ላይ ደግሞ ወደ መጻሕፍተ መነኮሳት ስንመጣም ደግሞ ድርሳን የእነ አቡነ አረጋዊ መንፈሳዊ የነሱ ድርሳናት ጥንቅቅ ብሎ ደግሞ መጻሕፍተ መነኮሳትም በዚያው ውስጥ አሉ። እንደገና የሐዋርያት የቀኖና መጻሕፍት ማለት ሁሉንም መጻሕፍት የቤተክርስቲያኑ መጻሕፍት ያካተተ መጽሐፍ ግብረ ሕማማት ተብሎ የሚጠራ መጽሐፍ አለ።
ከእሁድ እስከ እሁድ በኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት የሚዘከረው ሰሞነ ሕማማት እያንዳንዱ የሳምንቱ ቀናት የራሳቸው ስያሜ አላቸው። የሕማማት ሳምንት እሁድ የሚጀምር ሲሆን ዕለቱም ሆሳዕና በመባል ይታወቃል። ሆሳዕና ኢየሱስ ክርስቶስ በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም የገባበትን የመጽሐፍ ቅዱስ ታሪክ የሚዘክር ነው።
ቀጥታ ሆሳዕና ከግሪክ ሲወሰድ መድኃኒት እንደማለት ነው። ወደኛ ስናመጣ ወደ ግዕዙ ኦ እግዚኦ አድኅንሶ ማለት ነው። አቤቱ አሁን አድን ማለት ነው። በሌላ አባባል ያው በተለመደው ሆሳዕና መድኃኒት ማለት ነው። ያው ሰማያዊ መድኃኒት ክርስቶስ ወደዚህ ምድር መጥቶ መገለጡን መታየቱን በአህያ ላይ ተጭኖ መታየቱን ነው። የእግዚአብሔር በአካል የተገለጠባቸው ትሕትናዎች አንዱ ምንድነው ቢባል ሆሳዕና ነው። ለምን ቢባል ዘይነብር ዲበ ኪሩቤል ወይም በኪሩቤል ላይ አድሮ የሚኖር፣ ሱራፌልና ኪሩቤል ሊያዩት እንኳን በክንፍ እየሸፈኑ ራሳቸውን የሚንቀጠቀጡ ለእሳተ መለኮት ተጽዕነ ዲበ ዕዋለ አድግ በአህያ ውርንጫ ላይ ተጭኖ ታይቷል ማለት ነው። እንግዲህ በኪሩቤል ላይ የሚያድረው እግዚአብሔር በአህያ ውርንጫ ተጭኖ በአደባባይ በኢየሩሳሌም በቤተፋጌ በደብረ ዘይት እየተመላለሰ መታየት የበለጠ ትሕትና የለም።
አማኞች በዘንባባ ደምቀውና አጊጠው የሚታዩባትና የተለያዩ ስነ ስርዓቶች የሚፈጸሙባት የሆሳዕና እሁድ ካለፈች በኋላ ያሉት ተከታታይ ቀናትም የራሳቸው ስያሜና ሃይማኖታዊ ተምሳሌትነት አላቸው።
ዕለተ ሰኞ ስንመለከተው ሰኑይ የበለስ ቀን ይባላል፣ ወይም መርገመ በለስ ይባላል። የበለስ ቀን ማለት በዚህ ቀን ጌታ ሆሳዕና ገባ ብለን የለ ቤተ መቅደስ ዑደተ ሆሳዕና በአህያ ተጭኖ ከገባ በኋላ ከቤተ መቅደስ ሰኞ ጧት ወጣ ነው የሚለው። ሰኞ ጧት ሲወጣ ወርእያ ተራበ ነው የሚለው ክርስቶስን። ሰኞ ጧት ከመቅደስ ወጣና ተራበ፣ ርህበ ነው የሚለው። ወፂኦም ቤተ መቅደስ ርህበ፣ ከቤተ መቅደስ ወጣና ተራበ። ወርእያ ለዕፀ በለስ እምርሑቅ፣ በለሷን ከሩቅ ተመለከታት። እንደገና ወባቲ ቆጽል ነው የሚለው፣ ቅጠል ያለባትን በለስ ተመለከተ። ወሖረ ኀቤሃ ከመ ይንሣእ ፍሬ እምኔሃ፣ ከእሷ ፍሬ ያገኝ ዘንድ የሚበላ ነገር ወደ እርሷ ሄደ። ወደ እርሷ በሚሄድበት ጊዜ ወኢረከበ ፍሬ በውስቴታ ዘእንበለ ቆጽል ባሕቲቱ፣ ከቅጠል በስተቀር በእሷ ፍሬ አላገኘባትም። ወረገማ ለይእቲ በለስ፣ በለሷንም ረገማት። ወየብሰት በጊዜሃ፣ በለሷም ደረቀች ይላል። ያኔ ተማሪዎቹም ያን አይተው አደነቁ ይላል። ያ ማለት ምን ማለት ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትርጓሜ ስልት ትምህርት በዚያ ደረጃ ሲተረጎም ከመቅደስ ወጣ ማለት ከጽርሐ አርያም እግዚአብሔር ሰው ለመሆን ወደዚህ ዓለም መጣ። ወደዚህ ዓለም በመጣ ጊዜ ተራበ ይላል። የተራበው ምንድነው ከተባለ በባህርየ መለኮቱ ራብ የለበትም፣ ፍቅር ነው። ፍቅር ተርቦ ነው። እንደው ፍቅርሰ ኃያል ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ፍቅር ወልድን ከሰማይ ጎትቶ ወደዚህ ምድር አመጣው እንደተባለ ፍቅር ፈልጎ ከሰው ልጆች መጣ። በለስ የተባሉ የሰው ልጆች ናቸው። በለስ ዘይቤ ቤተ እስራኤል እሙንቱ ወይኑ ክርስቶስ ውእቱ ይላል ቅዱስ ያሬድ። ከኢሳይያስ ነው የወሰደው፣ ትንቢተ ኢሳይያስ ምዕራፍ 5 ላይ ማለት ነው። በለስ የተባለ የሰው ልጅ ነው፣ እስራኤል ናቸው ይላል። ክርስቶስ ከጽርሐ አርያም መቅደሱ ወደዚህ ምድር ሰው ሊሆን ከእስራኤል ሰው ሊሆን መጣ፣ ከድንግል ሰው ሆነ። ሰው በሆነ ጊዜ ፍቅርና ፍቅር በለስ የተባለ ፍሬ የተባለ በለስና ፍቅርን አላገኘባቸውም ማለት ነው። ፍሬ የተባለው ፍቅር ነው። እግዚአብሔር ወደዚህ ሲመጣ ፍቅር ነው ያጣው ከሰው ልጆች ማለት ነው። ወባቲ ቅጠል ብቻ ሆና ተገኘች ያቺ በለሷ ማለት እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ሕዝብ ከመባል ውጪ እግዚአብሔርን መውደድ አልቻሉም። ፍቅር አላገኘም ከሰው ልጆች። ረገማት ማለትም ያው ከነሱ ክብር መራቁን ነው። እንደገና ደግሞ በአንጻረ በለስ ረገማ ለኃጢአት ብለው ሊቃውንት ተረጉማሉ። አይ እስራኤልንስ ረገማ አይባልም፣ ብዙ ሐዋርያት ከነሱ ወጥተዋልና እነ እስጢፋኖስን ያክል ሊቃውንት አባቶች ቅዱሳን ወጥተዋልና ብሎ በበለስ አንጻር በእስራኤል አንጻር በሰው አምሳል በሰው አንጻር ሰይጣንን ድል ማድረጉን መግለጽ ነው ብለው ሊቃውንት አባቶቻችን ገልጸዋል። ያው ሰይጣንን ድል ማድረጉን እንደ መድረቋ ደግሞ ሰይጣን ደግሞ ከስልጣን ተሽሮ መውደቁን ይሄን መግለጽ ነው ብለው ሊቃውንት ይገልጻሉና በአጠቃላይ የበለስ ቀን ይባላል። ማክሰኞ ደግሞ የትምህርት ቀን ይባላል። በዚህ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እጅግ አብዝቶ ያለ እረፍት ያስተማረበት ቀን ነው። ያው ሁልጊዜም ያለ እረፍት ያስተምራል። በተለይ በዚህ ቀን ደግሞ ብዙ ጥያቄ የተጠየቀበት በቅዱስ ማቴዎስ ወንጌል ምዕራፍ 22 ቁጥር 26 ጀምሮ ስንመለከት ፈሪሳውያን የሚባሉ ሰዱቃውያን የሚባሉ በጣም ብዙ አይነት ጥያቄ የጠየቁበትና ለጥያቄው ሁሉ መልስ የሰጠበት ቀን፣ የማያዳግም መልስ የሰጠበት ቀን፣ አብዝቶ ትምህርት ያስተማረበት የአንቀጸ ብፁዓን የሚባለው አንቀጸ አባግዕ በአጠቃላይ እነኚህ ሁሉ መጻሕፍቶች ትምህርት ሰፊ የሆነ ትምህርት የሰጠበትና የዘመናት ጥያቄ የነበረውን የሰው ልጆች ሁሉ ጥያቄ መልስ የሰጠበት ቀን ነው የማክሰኞ ቀን ማለት ነው። ወደ ሮብ ስንሄድ ደግሞ ዕለተ ረቡዕ ምክረ አይሁድ ይባላል። አይሁድ የተማከሩበት ቀን ነው። በዕለተ ረቡዕ መከሩ አኅለቅዎ ነገረ እንዲል ወንጌል፣ በዕለተ ረቡዕ ግን የመጨረሻ ዓርብ እንስቀለው ብሎ የተስማሙበት የምክር ቀን ወይም ምክር የተጨረሰበት የተፈጸመበትና ስምምነት አይሁድ የደረሱበት የምክር ቀን ይባላል። የዓለም ሁሉ የሕይወት መሰረት የሆነው ስጋው ደሙ የተሰጠበት ቀን ስለሆነ የሐዲስ ኪዳን ሐሙስ ትባላለች። ሁለተኛ ይቺ ሐሙስ የጸሎት ሐሙስ ተብላም ትጠራለች። የጸሎት ሐሙስ ተብላ ትጠራለች። ጸሎት ሐሙስ የተባለችበት ጌታችን ዓርብ ሊሰቀል ሐሙስ ሌሊቱን ሁሉ ሲጸልይ ያደረበት ሲሆን ያው የጸለየበት ቀኑንም ሌሊቱንም ጸልዋል እና በዚህ ሰዓት አብዝቶ ስርዓተ ጸሎት ያስተማረበት ቀን ስለሆነ የጸሎት ሐሙስ ተብላ ትነገራለች። የትህትና ቀንም ናት። የትህትና ሐሙስም ናት። ደግሞ ቀኗ ራሱ ትህትና ጌታችን ወገቡን ታጥቆ ዝቅ ብሎ ሐዋርያትን ያጠበበት እንደገና ደግሞ ሐዋርያትም ደግሞ ልጅነትን ያገኙበት የጥምቀትም ቀን እንደሆነ አያይዞ ሊቃውንት አባቶቻችን በዚህ ይስማማሉ ማለት ነው። እኔ ለትህትና ዝቅ ብዬ እናንተን እንዲያጠብኩ እናንተም ዝቅ ብላችሁ ሌላውን እጠቡ፣ ይሄን ትህትና ለዓለም አስተምሩ ብሎ የትህትናን ትምህርት ያስተማረበትም ቀን ነው። እንግዲህ ዓርብ በጣም ሰፊ የሆነ ስርዓት ያለበት ቀን ነው። በጣም ሰፊ የሆነ እንደው ከሌሊቱ ቅድም እንዳልነው ግብረ ሕማማቱ ከሌሊቱ ጀምሮ የሌሊት የሁሉም ቢኖረውም የዓርብ ለየት ይላል። ዓርብ ሁሉም አጠቃላይ በነገራችን ላይ በዓሉ የሚከበረው በስግደት ነው። ልዩ የበዓሉ የክብሩ መገለጫ ስግደት ነው። በስግደት ነው። አጠቃላይ ሁሉም እየሰገደ ነው። ታናሽ ታላቅ የለም፣ ሴት ወንድ የለም። ሁሉም እየሰገደ እየተንበረከከ ላቡ እየወረደ እንደገና ደግሞ ሰውነቱ እየተንቀጠቀጠ እየደከመ ሁሉም ይሰግዳል። የስግደት ቀን ነው። በስግደት ነው የሚከበረው። አብዛኛው ስርዓቱ እንደ ሌሎቹ አለ፣ ግን ሰፊ ስርዓት አለው። ሙሉ ቀን ነው። እስከ ማታ 12 ሰዓት ድረስ እስከ 1 ሰዓትም የሚቀጥልበት ሁኔታ አለ። ቀዳም ስዑር ማለት ብዙ ጊዜ ያው ሰው የተለመደው ቋንቋ ቅዳሜ ተሻረች የሚል ነገር ነው። ለምን ሲባል ደግሞ ምክንያቱም የሚያደርጉት ጾም ስለሆነ ስለምትጾም ምናምን ስለተጾመ ተሻረች ብለው ያወራሉ። ስለተጾመ ተሻረ ሳይሆን ትልቁ ሚስጥር ይልቁንስ ይህንን ከምናወራ ወይም ይህን ከምንናገር ይልቅ ዓለምን የፈጠረው ፍጥረት የጀመረው እግዚአብሔር በዕለተ እሁድ እንደሆነ ይታወቃል። የፍጥረት መጀመሪያው እሁድ ነው። ዓለምን ፈጥሮ ዓርብ ነው የጨረሰው። የፍጥረት መጨረሻው ዓርብ እንደሆነ ይታወቃል። ዓርብ ፍጥረትን ጨርሶ ቅዳሜ እግዚአብሔር አረፈ ነው የሚለው ዘፍጥረት ምዕራፍ 2 ቁጥር 1 ላይ እንደምንመለከተው። እንደዚሁም ደግሞ እግዚአብሔር ዓለምን ለማዳን ሲመጣም ስራውን የጀመረው የማዳን ስራውን በዕለተ እሁድ ነው። መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ እግዚአብሔር ሰው ሆኖ በማኅፀነ ማርያም አደረ ነው። 33 ዓመት በዚህ ምድር ላይ ከኖረ በኋላ እግዚአብሔር እንደገና በዕለተ ዓርብ ስራውን ጨርሶ በዕለተ ቀዳሚት በመቃብር ያረፈበት ቀን። አዎ፣ እሁድ ትንሳኤ ነው፣ የተነሳበት ቀን ነው። ያው ትንሳኤ እንግዲህ በአጠቃላይ ትንሳኤ ማለት ያው ከሞት በኋላ ያለ ህይወት ማለት ነው። ትንሳኤ በአንዳንዱ አተረጓጎም፣ በአንዳንድ ሊቃውንት አተረጓጎምና መጻሕፍት አባባል ትንሳኤ ብሂል እምድኅረ ሞት ዘሀሎ ሕይወት፣ ትንሳኤ ማለት ከሞት በኋላ ያለ ህይወት ነው ይሉታል። አንዳንዶቹ ትንሳኤ ማለት ደግሞ ጨለማው የተገፈፈበት ብርሃን ለዓለም የታደለበት ቀንም ይሉታል። እንደገናም ደግሞ ያው የብርሃን ቀን ነው ትንሳኤ ማለት ነው። ሌላው ትንሳኤ ማለት ማኅተም ይሉታል። የበዓላት ሁሉ ማኅተም ነው ይሉታል። በጽንሰቱ መሰረት እንደተጣለ፣ ድነተ ዓለም መሰረት እንደተጣለ፣ አጠቃላይ የእግዚአብሔር የክብሩ መገለጫ ደግሞ በዓላት ሁሉ የተደመደሙት በትንሳኤ ነው ማለት ነው። ስለዚህ ማኅተም ማረጋገጫ ነው። አንድ ደብዳቤ ተጽፎ የመስሪያ ቤቱ መሆኑ የሚረጋገጠው ማኅተም ሲኖር ነው። በማኅተም ነው። ደግሞም ነገረ ድነት ደግሞ የተረጋገጠው የነገረ ድነት ሁሉ ማኅተም ደግሞ ትንሳኤ ነው።